ውድ የቻናላችን ተከታታዮች እንደምን አመሻችሁ። በዛሬው ዜናችን ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጊዜያዊ የስራ አስፈጻሚ ኮሚቴ የተሰጠ መግለጫ እናቀርብላችኋለን። በሀገራችን የመጣውን የመንግስት ለውጥ ተከትሎ የኢትዮጵያውያን ሙስሊሞች ትልቅ መስዋዕትነት የከፈሉበት የህልውናና የተቋም ባለቤትነት የዘመናት ጥያቄ በማያሻማ ሁኔታ በአዋጅ ተደንግጎ ምላሽ አግኝቷል። ይህም በመሆኑ ሀገራችን ኢትዮጵያ ለዘመናት ሲያስተዳድሯት የቆዩ መንግስታት ሃይማኖቶችን በእኩል የማየት ችግር ለመጨረሻ ጊዜ በህግ ደረጃ እልባት ተሰጥቶታል። ሆኖም በአዋጁ እውቅና የተሰጠው ጉዳይ ከሌሎች ሃይማኖቶች በተቃራኒ መጅሊሱን በተመለከተ ወደ ተግባር የመቀየሩ ሂደት በርካታ መሰናክሎች አጋጥመውት ቆይቷል። ይህም በመሆኑ ኢትዮጵያውያን ሙስሊሞች ከአዋጅ ባለፈ ጠንካራ ተቋም እንዲኖራቸው አልቻሉም። የለውጡን መንግስት ወደ ስልጣን እንዲመጣ በማስቻል ረገድ የአንበሳውን ድርሻ የነበረው የኢትዮጵያውያን ሙስሊሞች ሰላማዊ ትግል ከታገለላቸው ዋና ዋና አጀንዳዎች ቀዳሚው የተቋም ባለቤትነት መሆኑ ይታወሳል። ሆኖም አዋጁን የማውጣት ሂደት ተቀላጥፎ በአጭር ጊዜ ውስጥ የሰመረ ውጤት ማስገኘት የተቻለ ቢሆንም ከአዋጁ በፊት የቀደመውን ተቋሙን ወይም መጅሊሱን የመመስረት ሂደት ተጓቷል። መጅሊሱ ባለቤት ለሆነውና በሰላማዊ መንገድ ለታገለለት መላው ኢትዮጵያዊ ሙስሊም ተመልሶ በተሻለና ጠንካራ አደረጃጀት ዳግም እንዳይዋቀር ካደረጉት ምክንያቶች መካከል ተቋሙን የመለወጥ ሂደት ሙስሊሙ የታገላቸውን አካላት ጨምሮ በወደ ሰፊነት መልሶ በኃላፊነት ደረጃ ያስቀመጠ በመሆኑ ነው። ለጉዳዩ የመንግስት ተገቢውን ትኩረት ያለመስጠት ታክሎበት ለውጡ በታቀደለት የ6 ወራት ጊዜ ውስጥ ሳይሳካ ቀርቶ እነሆ 3 የባከኑ ወርቃማ ዓመታት አልፎ አራተኛ ዓመት ተጀምሯል። ሂደቱ ከ3 ዓመታት በፊት የተያዘለትን እቅድ አለማሳካቱ ብቻ ሳይሆን ለውጡን ለመቀልበስ ከሚታገሉት ጸረ ለውጥ ቡድን ጋር የነበረው እልህ አስጨራሽ ትንቅንቅ ሙስሊሙን ያስጨነቀ የሌት ተቀን ጥያቄ ሆኗል። በመጨረሻም የኢትዮጵያውያን ሙስሊሞች የተቋም ባለቤት የመሆን መቋጫ ያጣ ጥያቄን የመጨረሻ እልባት ለመስጠት ከጥቂት ወራት በፊት የተጀመረውን አዲስ እንቅስቃሴን ተከትሎ በጠቅላላ ጉባኤ በተደረገው የአመራር ሽግሽግ ውሳኔ የተስፋ ጭላንጭል ህዝበ ሙስሊሙን በደስታ ከዳርዳር ያስፈነደቀ ክስተት እንደነበረ ይታወቃል። ይህ ጥረት በዋናነት የአዋጅ ድንጋጌውን ማዕከል ያደረገና ሁሉንም የእምነቱ ባለቤቶች ያካተተ የኢትዮጵያውያን ሙስሊሞች ተቋም መተዳደሪያ ደንብ ተዘጋጅቶ እንዲጸድቅ የማድረግ ሂደት እንደሆነ ይታወቃል። በዚህ አግባብ የመንግስት ተሳትፎ ከሰላም ሚኒስቴር የተመደቡ ተወካይ ባሉበት ከበርካታ ምልልስ በኋላ ደንቡ በፍጹም ምርጫ ድምፅ ጸድቋል። ደንቡ ተግባራዊ ይሆን ዘንድ ጠቅላላ ጉባኤው በነባሩ አመራር ላይ ሽግሽግ በማድረግ ለውጡን የሚመሩና የሚያስፈጽሙ አካላት በመሰየም ወደ ተግባራዊ እንቅስቃሴ ገብቷል። አዲሱ የስራ አስፈጻሚ ኮሚቴና የተደረገው የስልጣን ሽግሽግ ውሳኔ ህጋዊ አሰራርን የተከተለ ነው። የስልጣን ሽግሽግ ውሳኔ የተላለፈው አዲስ ውሳኔ ከመተላለፉ በፊት በስልጣን ላይ የነበሩትን አካላት ሾማቸው የነበረው ተመሳሳይ ጠቅላላ ጉባኤ ነው። በአጭሩ የውሳኔው ህጋዊነት የሚመነጨው የቀደመውን አመራር የሾመው ጠቅላላ ጉባኤ የወሰደው ህጋዊ እርምጃ መሆኑ ነው። የስልጣን ሽግሽጉ ለህዝብ ይፋ መደረጉን ተከትሎ ለውሳኔው ህዝባዊ ድጋፍ መዲናችን አዲስ አበባን ጨምሮ በሁሉም የሀገራችን ክልሎች እንዲሁም በዲያስፖራ በሚገኙ ኢትዮጵያውያን ሙስሊሞች በሰፊው መንጸባረቁ ምን ያህል ጉዳዩ ህዝባዊ የጋራ ጥያቄ እንደሆነ አመላካች ነው። ለውጡ በፍጥነት ስራ ላይ ይውል ዘንድም መንግስት ህግና ስርዓት እንዲያስከብር ሲል ህዝበ ሙስሊሙ በይፋ ጠይቋል። አዲሱ የስራ አስፈጻሚ ኮሚቴ በተቀመጠለት የስልጣን ጊዜ ገደብ የተሰጡትን ኃላፊነቶች ለመወጣት የተገኘውን መሰረተ ሰፊ የህዝብ ድጋፍና አደራ ተግባራዊ ለማድረግ ወደ ስራ ገብቷል። ኮሚቴው እስከተቀመጠበት የጊዜ ገደብ ድረስ ሊፈጽማቸው የሚችሉትን ዋና ዋና ጉዳዮች ያካተተ ዝርዝር እቅድ አዘጋጅቶ ተግባራዊ እንቅስቃሴ በማድረግ ላይ ይገኛል። ከዚህ በተጓዳኝ ኮሚቴው አጣዳፊና ከህጋዊ አሰራር ጋር ትስስር ያላቸውን ስራዎች አከናውኗል። ባሳለፍነው የአንድ ወር ጊዜ ውስጥ የተሰሩ ስራዎችን ለአብነት ለመጥቀስ፣ አንደኛ፣ ኮሚቴው የሽግሽግ ውሳኔ ሂደቱን ፍጹም ሰላማዊነትና ህጋዊነት ለማሳወቅ ለሚመለከታቸው መንግስታዊና መንግስታዊ ላልሆኑ አካላት ደብዳቤ እንዲደርሳቸው አድርጓል። ከተቋማት በዘለለም ለሰፊው ማህበረሰብ የግንዛቤ ማስጨበጫ መድረኮች በማዘጋጀት ውይይቶችን አድርጓል። 9 የክልል መጅሊሶችና ከ10 በላይ የዲያስፖራ ድርጅቶች ለጠቅላላ ጉባኤ ውሳኔ በድጋፍ ደብዳቤ ገልጸው ለተፈጻሚነቱ መንግስት አፋጣኝ ምላሽ እንዲሰጥ ጠይቀዋል። ሁለተኛ፣ አገራችን ኢትዮጵያ ለመጀመሪያ ጊዜ ያዘጋጀችው ዓለም አቀፍ የቁርአንና አዛን ውድድር ያጋጠመውን የፈቃድ ችግር ለመፍታት አዲሱ አመራር ወሳኝ ሚና ተጫውቷል። ከ56 ሀገራት በላይ የተሳተፉበት ይህ ታሪካዊ ዝግጅት አጋጥሞት በነበረው እክል ምክንያት የሀገራችን ገጽታ ጭምር ክፉኛ ሊጎዳ ይችል የነበረውን ጉዳይ አዲሱ አመራር በባለቤትነት በመያዝ ባደረገው ፈጣን እንቅስቃሴ የኢትዮጵያን ሙስሊም ፈጣን እንቅስቃሴ ችግሩን ሊፈታ ችሏል። ሶስተኛ፣ ኢትዮጵያውያን ሙስሊም ሁጃጅ ተገቢውን አገልግሎት እንዲያገኙ የበኩላቸውን ድጋፍ ያደረግን ቢሆንም የቀድሞ አመራር ስራውን ለማስረከብ ፈቃደኛ ባለመሆኑ ሁጃጆች ላይ ከፍተኛ እንግልት ደርሷል።
ለጉዳዩ እልባት ለማስገኘት የነበረንን ቁርጠኝነት በመግለጽ ለሚመለከተው አካል አስቸኳይ ጥሪ ያስተላለፍን ቢሆንም ቡድኑ ከህዝብ ጥቅም ይልቅ ለስልጣን ያለው ስግብግብነት አይሎበት ቢሮውን በጊዜ ባለመስረከቡ የህዝቡ ሮሮ አሁንም ድረስ ቀጥሎ ይገኛል። ህገወጥ ቡድኑ በተከተለው የተሳሳተ አካሄድ ለሀገራችን ከተሰጠው 20,000 ገደማ ኮታ ውስጥ ከአንድ አራተኛ ያነሰ ሁጃጅ ብቻ መጠቀማችን እጅግ አሳዝኖናል። አራተኛ፣ የአዲሱ አመራር ዋና ኃላፊነት የሆነውን የመጅሊሱን ምርጫ ተግባራዊ ለማድረግ በጠቅላላ ጉባኤ ውሳኔ የተመረጠውን የምርጫ ኮሚሽን ወደ ስራ እንዲገባ ተደርጓል። ኮሚሽኑ በተሟላ አባላት ስራውን የቀጠለ ሲሆን ዝርዝር የስራ እቅድ ወይም action plan አውጥቶ በተሰጠው የጊዜ ውስጥ ምርጫውን ለማከናወን ወደ ስራ ገብቷል። አምስተኛ፣ በአዲስ አበባ መጅሊስ ላይ በህገወጥ ግለሰቦች የተቃጣውን መፈንቅለ መጅሊስ ሙከራ በማክሸፍ ረገድ ህጋዊው አካል አስፈላጊውን ድጋፍ በማድረግ ተገቢው ሚና ተወጥቷል። አመራሩ ከላይ የተዘረዘሩትን ዋና ዋናና ወቅታዊ አጣዳፊ ስራዎች እየፈጸመ መደበኛ ስብሰባውን እያካሄደ ያለ ቢገኝም እስካሁን ድረስ የመጅሊሱን ዋና ጽሕፈት ቤት ከቀድሞ አመራር ሳይረከብ ባልተመቻቸ ሁኔታ ውስጥ ሆኖ ነው። የቢሮ ርክብክቡ ጉዳይ እስካሁን እውን ያልሆነበት ዋና ምክንያት እንቅስቃሴያችን በሙሉ በሰላማዊነትና ህጋዊነት ብቻ በሚለው ተግባራዊ መርሃችን በመሆኑ ነው። ምክትል ፕሬዚዳንቱን ጨምሮ አብዛኛው የቀድሞ ስራ አስፈጻሚ አባላት ውሳኔውን የተቀበሉ ቢሆንም ጥቂት የአመራር አባላት ደም ይፈሳል እንጂ ስልጣን አንለቅም በማለት ለግጭትና ክፍፍል በአደባባይ ጥሪ በማድረግ ስልጣን ላይ በጉልበት ለመቆየት ጽኑ ፍላጎት አሳይተዋል። እነዚህ ጥቂት ግለሰቦች በቡድን ካባ ሽፋን ተጠቅመው ሙስሊሙ ለሁለት እንደተከፈለ በማስመሰል ጥረት ሲያደርጉ ተመልክተናል። መንግስት ህጋዊና ሰላማዊ አሰራርን ለተከተለው ብዙሃኑ ድጋፉን የሰጠ ቢሆንም እስካሁን በተግባር የቢሮ ርክብክብ ለማስፈጸም አልተቻለም። እኛም መንግስት ያሳየውን ታጋሽነት ከግምት በማስገባት ርክክቡን በሰላማዊ መንገድ እንዲፈጸም በመጠየቅ የኢትዮጵያውያን ሙስሊሞች የተቋም ባለቤትነት ጥያቄ የመጨረሻ ምላሽ ያገኝ ዘንድ ጥረታችንን ቀጥለናል። አሁንም እንደ ከዚህ ቀደሙ ሁሉ ፍጹም ሰላማዊነቱና ህጋዊነቱን ተጠብቆ ይቀጥላል። የተረከብነውንም አደራ በአላህ ፍቃድ በድል እንወጣለን። ለሚመለከታቸው አካላት የሚከተለውን መልእክት እናስተላልፋለን። አንድ፣ ለኢትዮጵያውያን ሙስሊሞች ያነሳችሁት የተቋም ባለቤትነት ጥያቄ ምላሽ የሚያገኝበት ትክክለኛ መስመር ላይ እንደሚገኝ ልንነግራችሁ እንወዳለን። ይህ የሰላማዊ ትግላችሁ ውጤት ፍሬ ማፍራቱ እጅግ የሚያኮራ ሲሆን ሳንከፋፈል እንደ ኢትዮጵያዊ ሙስሊም በተቋማችን ጥላ ስር ሆነን እንኖራለን። ሂደቱ በተቃና መንገድ ላይ እንዲገኝ ያሳዩት አንድነት ትልቅ ጉልበት ፈጥሯል። ይህም ቀጥሎ ቀሪ ጉዟችንን እንደሚያፋጥነው እናምናለን። ምንም እንኳን የምንመሰርተው ተቋም የኢትዮጵያውያን ሙስሊሞች ቢሆንም አገራችን በዚህ ጠንካራ ተቋም ተጠቃሚ መሆኗ የማያጠራጥር አይደለም። ከኛ አልፎ ለሀገር የሚፈይድ ጠንካራ ተቋም እውን ለማድረግ እስካሁን ካሳየነው ሰላማዊነት፣ ህጋዊነት፣ አንድነትና ተባባሪነት ተጠናክሮ እንዲቀጥል ጥሪያችንን ከታላቅ አክብሮት ጋር እናቀርባለን። የምርጫ ኮሚሽኑ ለሚያደርገው እንቅስቃሴ ህዝበ ሙስሊሙ አስፈላጊውን ትብብር በማድረግ ምርጫው በተቀመጠለት የጊዜ ሰሌዳ እንዲጠናቀቅ የበኩሉን ሚና እንዲወጣ አጥብቀን እንጠይቃለን። ሁለት፣ ለኢትዮጵያ መንግስት ለኢትዮጵያውያን ሙስሊሞች የተቋም ባለቤትነት ጥያቄ ምላሽ እስካሁን የተደረገው የመንግስት አዎንታዊ ሚና በጎ ቢሆንም እገዛው በቂና በሚጠበቀው ፍጥነት ደረጃ ባለመሆኑ ጉዳዩ ሁነኛ እልባት አላገኘም። በመንግስት ህጋዊ ድጋፍ የዜጎች ጥያቄ አፋጣኝ ምላሽ ሊያገኝ ይገባል። ስለሆነም የለውጥ ሂደቱ ከመንግስት እስካሁን ከታየው የተሻለ ድጋፍ ይፈልጋልና በሰላማዊ መንገድ ተቋማችንን እንድንመራ መንግስት በአስቸኳይ ግዴታውን እንዲወጣ በድጋሚ ጥሪያችንን እናቀርባለን። ሶስት፣ ለመላው የሌሎች እምነት ተከታይ ኢትዮጵያውያን ወገኖቻችን ኢትዮጵያውያን ሙስሊሞች ለዘመናት ሲጠይቁ የኖሩትን የተቋም ባለቤትነት ጥያቄ ለማስመለስ ርብርብ ላይ ይገኛሉ። ይህ ሂደት በዋናነት የኢትዮጵያውያን ሙስሊሞች የውስጥ ጉዳይ በመሆኑ በሌሎች እምነት ተከታይ ወገኖቻችን ላይ የሚፈጥረው ቅንጣት ችግር አይኖርም። የተጠናከረ ተቋም ባለቤት የሆነ ኢትዮጵያዊ ሙስሊም ህዝብ ለሀገርና ለወገን ሀብት ነው። ለሀገራችን ሁለንተናዊ ጥቅም ዋስትና ነው። ይሁንና በተለያዩ እምነቶች ሽፋን የራሳቸውን ፖለቲካ ዓላማ ለማራመድ የኢትዮጵያውያን ሙስሊሞች የተቋም ግንባታ ሂደት እንዳይሳካ ቀን ከሌት የምትለፉ፣ ጉዳዩን ፖለቲካዊ ለማስመሰል የምትተጉ አካላት እጃችሁን ከተቋማችን ላይ እንድታነሱ በጥብቅ እናሳስባለን። አራተኛ፣ ለኢትዮጵያውያን ሁጃጆች ለዘንድሮ ሀጅ ቀልባችሁ ተነሳስቶ አስፈላጊውን ዝግጅት አጠናቃችሁ ቢሆንም በመጅሊስ የቀድሞ አመራሮች ችግር ምክንያት ያጋጠማችሁ መንገላታት ብቻ ሳይሆን ገንዘብ ከፍላችሁ ሀጅ ለመሄድ ባለመቻላችሁ በመጅሊሱ ስም ይቅርታ እንጠይቃለን። የዘንድሮ ሀጅ ከዚህ በኋላ የማይሳካ በመሆኑ በአስቸኳይ ቀርባችሁ ገንዘባችሁን በአጭር ቀናት ውስጥ እንድትረከቡ አጥብቀን እናሳስባለን። በተጨማሪም በ2011 የሀጅ ወቅት ሀጅ ለማድረግ የከፈላችሁት ገንዘብ ወደ መጅሊሱ የሳውዲ አካውንት ገቢ የሆነ 3.4 ሚሊዮን ሪያል ወይም 40 ሚሊዮን ብር ገደማ እስካሁን ሳይመለስላችሁ መቅረቱ ይታወቃል። ሆኖም ይህ የሆነው አሁን ስልጣን አልለቅም የሚለው የቀድሞ አመራር አካል ሆን ብሎ ለስም ማጥፊያነት ሲጠቀምበት ከቆየ በኋላ ግንቦት 18 2014 በቁጥር ጠ ም 1461/26/14 በወጣ ማስታወቂያ መሰረት ገንዘቡን ለመመለስ ይኸው ቡድን መወሰኑን አሳውቋል። በመሆኑም በ2011 ሀጅ ለመሄድ ገንዘብ ከፍላችሁ ያልተጓዛችሁና በወቅቱ ገንዘባችሁን ያልተቀበላችሁ ሁጃጆች በአካል ቀርባችሁ በአጭር ቀናት ውስጥ ገንዘባችሁን እንድትቀበሉ እናሳስባለን። በመጨረሻም የስራ አመራር ኮሚቴው በየጊዜው የደረሰበትን የስራ አፈጻጸም ሁኔታ ለህዝቡ ይፋ የሚያደርግ በመሆኑ ህዝበ ሙስሊሙ ጉዳዩን በቅርበት እንዲከታተልና በጉዳዩ ላይ በዱዓ አላህን እየተማጸነ አንድነቱን በመጠበቅ በትዕግስት እንዲጠብቀን አደራ እንላለን ሲል አዲሱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ኮሚቴ መግለጫውን አጠቃሏል። ውድ ተመልካቾቻችን፣ ዝግጅታችንን ስለተከታተላችሁ እናመሰግናለን። ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጠይቃለን። ለዛሬው ስለተከታተላችሁን እናመሰግናለን። ሰላም እደሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።